በአማን ኢይሔሱ ቃሎ ዘነበበ፣ በእውነት የተናገረውን አያስቀርም፣ በእውነት የተናገረውን ቃል አይረሳም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። እንግዲህ ክረምቱ ከገባ ያው እንደሚታወቀው እስከ ሐምሌ 19 ያለው ከሰኔ 26 ጀምሮ በሰፊው ስንነጋገርበት የቆየው ነገር ቢኖር ደመናና ዝናም መገናኘታቸው፣ መሬትና ዘር መገናኘታቸው፣ ዘርና ገበሬ መገናኘታቸው፣ የአቧራውና የደረቁ ጊዜ አልፎ ክረምቱ መግባቱ፣ ውሃ መንገሱ፣ ይልቁንም ደግሞ 9 ወር በበጋ ቆይተን ወይም 9 ወር በጋ ብለን ሶስቱን ወር ክረምት እንል ዘንድ ክረምቱን ከሰኔ 26 ጀምረን እነሆ ነገ ሐምሌ 19 ቀን ከሰኔ 26 ከሐምሌ 19 ያለው ያልቅና ከሐምሌ 19 እስከ ነሐሴ 22 ያለው የሚለው መብረቅ፣ ነጎድጓድ፣ ባህር፣ አፍላግ የሚለው ይተካል ማለት ነው። እንግዲህ መብረቅ ማለት አንድ እርጥብ ደመናና ደረቅ ደመና መንገድ ላይ ሲገናኙ የሚፈጠር ነጸብራቅ ነው። በዚህ ውስጥም ገዳይነት አለ፣ አስደንጋጭነት አለ። ከዚያ ቀጥሎ ማዕበል ነው። ማዕበል ማለት ደግሞ ዝናሙ ይዘንማል። ዝናሙ አፈሩን፣ እንጨቱን፣ ድንጋዩን ያደበላልቀውና ወደ ማዕበልነት ይቀየራል። ከዚያ ቀጥሎ ያለው ነጎድጓድ ነው። ነጎድጓድ ማለትም እንግዲህ በደመናና በዝናብ ውስጥ የሚፈጠር ታላቅ ድምፅ ነው ማለት ነው። ስለዚህ አሁን ከሐምሌ 19 እስከ ነሐሴ 22 ያለው መብረቅ፣ ነጎድጓድ፣ ይልቁንም ደግሞ ባህርና አፍላግ ተብሎ ነው የሚነገረው። እሱም በሌላ አስተምሮ እንማማራለን። አሁን ግን የምንማማረው ዕለተ ሰንበትን ምክንያት በማድረግ ነው። ዕለተ ሰንበት ሐምሌ 20 ቀን ነው። ሐምሌ 20 ቀን በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ ነው የሚያመጣው። እንግዲህ በየሳምንቱ ከመዝሙሩ ጀምረን እስከ ወንጌሉ ድረስ እየተማማርን ነውና የመጣ ነው። የነገው እሁድ ሐምሌ 20 ቀን መዝሙሩ በቀዳሚ ገብረ ይላሉ። ይህን መዝሙር ሊቃውንቱ ሌሊት መጀመሪያ በዜማ፣ ከዚያ ቀጥለው በመቋሚያ፣ ከዚያ ቀጥለው በጸናጽል ይሉታል። ይህን ቃለ እግዚአብሔር በግዕዙ ነው የሚሉት። የኢትዮጵያ የመጀመሪያ ቋንቋ ግዕዝ ነው። ግዕዝ ማለት እንግዲህ ያው ጸሎት ነው። ግዕዝ ማለት ቋንቋ ነው። የመላእክት ቋንቋ ከዕብራይስጥ ወደ ግዕዝ፣ ከግዕዝ ወደ አማርኛ፣ ወደ እንግሊዝኛ፣ ወደ ላቲንኛ፣ ወደ ተለያየ መልኩ ያው እንግዲህ ተተርጉሟል። ይህ ግዕዝ ለኢትዮጵያ የመጀመሪያው ቋንቋ ነው። ግዕዙ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትናንትና ላይ ማህሌቱ፣ ቅዳሴው፣ ሰዓታቱ፣ ወንጌሉ እነዚህ ሁሉ በዚህ ነበሩ። አሁን ላይ ደግሞ በሁሉም ቋንቋ ተተርጉሞ እየተነገረ ነው ያለው እና ይህንን ቃለ እግዚአብሔር ነው በየሳምንቱ የምንነጋገረው። በመጀመሪያ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ወኩሎ ፈጺሞ አዕረፈ በሰንበት ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረና ስራውን ሁሉ ቀድሞ በሰባተኛው ቀን አረፈ። ስራውን ሁሉ ፈጽሞ በሰባተኛው ቀን አረፈ ይለናል። ይህን እንግዲህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ስንመለከት እግዚአብሔር አለ በመጀመሪያ ሰማይና ምድርን ፈጠረ ይላል። ከፈጠረ በኋላ 22 ስነ ፍጥረትን ፈጠረ ይላል። 22 ስነ ፍጥረትን ፈጥሮ ከመቼ ጀምሮ? ከእሑድ ጀምሮ እስከ መቼ? እስከ ዓርብ። ዓርብን እረፍት አደረጋት ነው የሚለው። ለዚህ ነው ምን አለ? በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና ከዚያ ቀጥሎ እንግዲህ በዕለተ ሰንበት ሰባት ፍጥረታት ሰኞ ሶስት፣ ማክሰኞ ሶስት፣ ሐሙስ ሮብ ሶስት፣ ሐሙስ ሶስት፣ ዓርብ አራት፣ 22 ስነ ፍጥረትን ፈጥሮ ወአዕረፈ እግዚእነ በሰንበት እምኩሉ ግብሩ። ሰንበት የተባለችው ቀዳሚት ሰንበት ናት። በእሁድ ሰንበት የጀመረውን በዓርብ ላይ ጨረሰና ቀዳሚትን ምን አደረጋት ይላል? የእረፍት ሰንበት አደረጋት ይላል። እንግዲህ እሁድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሐደ አንድ አደረገ። የመጀመሪያው ቀን አንደኛው ቀን የፍጥረት መጀመሪያ ቀን ተብሎ ይወሰዳል ማለት ነው። አሁን በ66ቱ ቅዱሳት መጻሕፍት የመጀመሪያው ቀን የሚለው የትኛው እንደሆነ አይታወቅም። በእኛ በ80 አሐዱ ግን የመጀመሪያው ቀን እሁድ እንደሆነ የመጨረሻው ቀን ደግሞ ቀዳሚት እንደሆነ ይነገራል። ለዚህም ነው አሐደ አንድ አደረገ ይልና እሁድ የመጀመሪያው የሥነ ፍጥረት መጀመሪያ ሰማይና ምድርን የፈጠረበት ከዚያ ሁሉንም ስነ ፍጥረት ያከናወነበት ከእሁድ ጀምሮ ነው ይላል። ከዚያ ሰኞ ማለት ወይም ሰኑይ ይለዋል በግዕዙ ሁለተኛው ቀን ማለት ነው። ሰኞ ማለት። ማክሰኞ ማለት ሰሉስ ይለዋል በግዕዙ ሶስተኛው ቀን ማለት ነው።
ረቡዕ ማለት በቁሙ ነው፣ አራተኛው ቀን ማለት ነው። ሐሙስ ማለት በቁሙ ነው፣ አምስተኛው ቀን ማለት ነው። ዓርብ ማለት ግን የእኛ ቋንቋ አይደለም፣ የመጨረሻው ቀን ማለት ነው፣ የመፈጸሚያው ቀን ማለት ነው። ቀዳሚት ማለት ግን የቀደመችው ሰንበት፣ የቀደመችው የእረፍት ቀን ማለት ነው። ዓርብ ማለት ግን አንደኛ ከእሑድ ጀምሮ እስከ ዓርብ ስነ ፍጥረት ፈጥሮ የፈጸመበት ቀን መጨረሻ ቀን ማለት ነው። ሁለተኛ ለእስራኤል መና ከእሑድ ጀምሮ እስከ ዓርብ ያወርድላቸው ነበረ። ዓርብ ያልቃል፣ ይቆማል። ዓርብ ላይ ይቆማል፣ ቀዳሚት አይወርድም ማለት ነው። ከእሑድ እስከ ዓርብ ይወርዳል ማለት ነው። ስለዚህ እሁድ ማለት እሁድ የስነ ፍጥረት መጀመሪያ፣ ዓርብ የስነ ፍጥረት መጨረሻ። እሁድ የመና መጀመሪያ መውረጃ መጀመሪያ፣ ዓርብ ማን ነው? እሁድ መና መውረድ የሚጀምርበት፣ ዓርብ ደግሞ መናው የሚጠናቀቅበት ማለት ነው። ሌላው ሆሳዕና በአርያም፣ እሁድ ከሰዓት በኋላ ሆሳዕና በኢየሩሳሌም ከተማ ካደረገ በኋላ ወደ መከራው ገባ። እሁድ የተጀመረው መከራ ዓርብ ተጠናቀቀ። በአጭሩ ሶስት ነገሮችን እናያለን። አንደኛ እሁድ ስነ ፍጥረት መፍጠር የተጀመረበት፣ ዓርብ የተከናወነበት። ሁለተኛ እሁድ ለእስራኤል መና መውረድ የጀመረበት፣ ዓርብ የሚፈጸምበት። ሶስተኛ የኢየሱስ ክርስቶስ መከራ እሁድ ተጀመረ፣ ዓርብ ተጠናቀቀ። ይህን ይላል ማለት ነው። ስለዚህ በዚህ ነው። ለዚህ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ወኩሎ ፈጺሞ አዕረፈ በሰንበት። እግዚአብሔር አምላክ በመጀመሪያው ቀን እሁድ ማለት ነው ሰንበትን በሰንበት በእሁድ ሰንበት ቀን ስነ ፍጥረትን መፍጠር ጀመረና ዓርብ ዕለት ፈጽሞ ቀዳሚትን ደግሞ የእረፍት ሰንበት አደረጋት። እሁድ ሰንበትን የዓለም መፍጠሪያ፣ የዓለም ማምጫ፣ የዓለም ማስገኛ አደረጋት። ቀዳሚትን ደግሞ እረፍት አደረጋት ነው የሚለው። ይቀጥልና ወይቤሎ ለኖኀ ማይ ግበር ታቦተ በዘትድኅን ይላል። አዎ፣ ሁሉን ፈጽሞ በሰንበት ቀን አረፈ ይልና በማየ አይህ ጊዜ ኖህን የምትድንበትን መርከብ ስራ አለው ይላል። ግበር ታቦተ በዘትድኅን፣ የምድንበትን ምንድን ነው? እንግዲህ ወንጌሉ ላይ በኋላ እንመጣበታለን። በኖህ ዘመን የነበሩ ሰዎች እግዚአብሔርን በደሉ። ከዚያ ውስጥ ግን እግዚአብሔር ኖህን ከነቤተሰቡ አካሄዳቸውን ከእግዚአብሔር ጋር አድርገው አገኛቸውና አንተና ቤተሰብህ የምድኑበትን መርከብ ስራ አለው። ኖህም መርከቡን ሰራ። የንፍር ውሃ መጣና ዓለምን ከደነው። ዓለም በንፍር ውሃ አለቀ። ኖህ ከነቤተሰቡ ስምንት ነፍስ ሆኖ ተረፈ የሚለውን ነው የሚተረጉመው። ግበር ታቦተ በዘትድኅን አነ አቀውም ኪዳንየ ዘምስሌከ ከመ ዳግመ ለዓለም ኢያማስና ለምድር። አነ አቀውም ኪዳንየ ዘምስሌከ ለዓለም ከመ ዳግመ ለምድር ኢያማስና በአይኅ። ግሩም የሆነ ቃል ነው። ምንድን ነው የሚለው? ዳግም ምድርን በንፍር ውሃ እንዳላጠፋት በምድር ሳርንና ልምላሜን ክረምትና በጋን ዘርና መከርን እሰጣት ዘንድ ለዘላለም ቃል ኪዳኔን ካንተ ጋር አጸናለሁ አለው ነው የሚለው። አዎ፣ ኖህን ግበር ታቦተ በዘትድኅን፣ የምድንበትን አለ። እግዚአብሔር ማንም ሆነ ማንም እንዲድን ይፈልጋል። በነገራችን ላይ ኖህን እኮ ሰባኪ አድርጎት ነበረ። ምን አላቸው? 120 ዘመን ቀርቷልና ልትጠፉ ንስሐ ግቡ ተመለሱ በላቸው ብሎ ኖህን አዞታል። ኖህም ሄዶ ልንጠፋ ነውና ንስሐ እንግባ እንመለስ ብሎ ሰብኳቸዋል። ለመሆኑ ግን እግዚአብሔር ሊያጠፋን፣ እግዚአብሔር የተባለው ነው፣ እግዚአብሔር የተባለው ሊያጠፋን ስንት ዓመት ቀርቶታል ብለው ሲጠይቁት ኖህን 120 ዘመን ቀርቷል። ስለዚህ ንስሐ እንግባ ብሎ ቢላቸው ምን አሉ? በ100ው ዘመን እንጨፍራለን፣ በ20ው ዘመን ደግሞ ምን እንላለን? ንስሐ እንገባለን አሉ። እግዚአብሔር የሚመጣበት ቀን አይታወቅና በአቋራጭ መጣና በንፍር ውሃ ከደናቸው ነው። ስምንቱን ነፍሳት ግን አዳነ ነው። ካዳነ በኋላ ግን ደግሞ ብዝኁ ወተባዝኁ ወምልእዋ ለምድር፣ አዎ ምድርን ብዙ ተባዙ ምሏት፣ ሁለተኛውን ዓለም እጀምራለሁ። አንደኛው ዓለም ጠፍቷል። በአዳምና በሔዋን የተጀመረው ዓለም ጠፋ። እንደገና እናንተን ስምንታችሁን አተረፍኩ። ከዚህ በኋላ ሁለተኛውን ዓለም እመሰርታለሁ አለው ነው የሚለው። ይህን ነው የሚናገረው። ይህንን ሲገልጥ ምን ይላል? ምንድን ነው? ዳግም ምድርን በንፍር ውሃ እንዳላጠፋት ለምድር ሳርና ልምላሜን እንደገና ክረምትና በጋን ዘርንና መከርን እሰጣት ዘንድ ለዘላለም ኪዳኔን ካንተ ጋር አደርጋለሁ አለው። ይህንን ነው የሚተረጉመው። ምንድን ነው ያለው? አነ አቀውም ኪዳንየ ዘምስሌከ ከመ ዳግመ ለምድር ኢያማስና በአይኅ ይላል። ከመ አሀባ ለምድር ሣዕረ ሐመልማለ ክረምተ ወሐጋየ ዘርአ ወማእረረ። ይህንን ነው የተረጎመው። ምንድን ነው ያለው? ለምድር አለ ሳርና ልምላሜን ክረምትና በጋን ዘርና መከርን እሰጣት ዘንድ ለዘላለም ኪዳኔን ካንተ ጋር አደርጋለሁ አለ። ኪዳኑን ከእግዚአብሔር ጋር ያደረገ ከእኛ ጋርም እየፈጸመ ያለ አምላክ ክብርና ምስጋና ለስሙ ይሁን። ይህን ነው የሚናገር። ይቀን ዝኬ ውእቱ ጸጋሁ ለእግዚአብሔር በአማን ኢየሱስ ቃሎ ዘነበበ ይላል። ሲጠቀልለው ምን ይላል? የተናገረውን ቃል አያስቀርም።
ሰው ቃሉን የተናገረውን ሊፈጽም ላይፈጽም ሊያስቀር ላያስቀር ይችላል፣ ሰው ሰው ስለሆነ። እግዚአብሔር ግን የተናገረውን ቃል አያስቀርም ይላል። ይሄ በለዓም የተባለ ነቢይም ዘኍልቍ 23 ላይ ምን ይላል? እግዚአብሔር ሰው አይደለም አይዋሽም። የሚባርከውን ይባርካል፣ የሚያጠፋውን ያጠፋል፣ የሚያድነውን ያድናል። እግዚአብሔር ሰው አይደለም አይዋሽም ይላል። አድንሃለሁ ብሎ የሚያድን እግዚአብሔር ብቻ ነው። እመጣለሁ ብሎ የሚመጣ እግዚአብሔር ብቻ ነው። ሰው አድናለሁ ብሎ ላያድን ላይችል ይችላል። እመጣለሁ ብሎ ሊቀር ይችላል። ምክንያት ሊኖር ይችላል። ምክንያት የሌለው ስለ ቃሉ ታማኝ ኢይሔሱ ቃሎ ዘነበበ፣ ቃሉን የተናገረውን የማይረሳ የሚፈጽም እግዚአብሔር ብቻ ነው አለ። አዎ፣ ይህንን የተናገረውን ቃል አያስቀርምና በእውነት ለኖህ የሰጠው የእግዚአብሔር ስጦታ ይህ ነው። አዎ፣ ምንድን ቃል ኪዳን ማለት ነው። በእውነት ለኖህ፣ እውነት ማለት እንግዲህ ፍጻሜ ነው አይደል? እውነት ከሆነ እውነት፣ ሐሰት ከሆነ ሐሰት በሉ ነው የሚለው እግዚአብሔር። በእውነት ለኖህ የሰጠው ቃል ይሄ ነው። የትኛው? ከመ ዳግመ ለምድር ኢያማስና በአይኅ ከመ ሀባ ለምድር ሣዕረ ሐመልማለ ክረምተ ወሐጋየ ዘርአ ወማእረረ። አዎ፣ ለምድር ሳርና ልምላሜን ክረምትና በጋን ዘርና መከርን እሰጣት ዘንድ ለዘላለም ኪዳኔን ካንተ ጋር አኖራለሁ። እሠይም ቀስትየ በውስተ ደመና፣ በደመና ውስጥ ቃል ኪዳኔን አስቀምጣለሁ። እዜከር ኪዳንየ ዘመሐልኩ ሎቱ ለኖህ ገብርየ፣ ለኖህ ወዳጄ የማልኩለትን መሐላ የገባሁለትን ቃል ኪዳን አስባለሁ አለ። ስለ ቃል ኪዳኑ ታማኝ የሆነ እግዚአብሔር የተመሰገነ ይሁን። አሁን እኛ ቅጠል ይዘን ቃል ኪዳን እንገባለን። ቅጠሉ ሲደርቅ ቃል ኪዳናችን ይደርቃል። መብራት እናበራና ቃል እንገባለን። መብራቱን እፍ ብለን እናጠፋዋለን። ቃሉ እዚያው ጋር አብሮ ይጠፋል። በጋብቻ ቃል እንገባለን፣ በቀለበት ቃል እንገባለን፣ በስልጣን ቃል እንገባለን። ለምሳሌ ሁሉም እያንዳንዱ ወታደር ሕዝቡን ሊያገለግል ቃል ገብቶ ነው ወታደር የሚሆነው። ዳኛ ሕዝቡን እኩል ሊያገለግል ቃል ገብቶ ነው ዳኛ የሚሆነው። መንግስት ሕገ መንግስቱን ይዞ ቃል ገብቶ ነው መንግስት የሚሆነው። ዲያቆኑም ቃል ገብቶ ነው። ቄሱም ቃል ገብቶ ነው። ካህኑም ቃል ገብቶ ነው። መምህሩም ቃል ገብቶ ነው። መነኩሴውም ከዓለም ርቆ ንጽሕ ጠብቆ እግዚአብሔርን ሊያገለግል ነው ቃል ገብቶ ነው መነኩሴ የሚሆነው። ዶክተሩ ሲወጣ እነሆ ሕዝቤን አገለግላለሁኝ አልደክምም ብሎ ቃል ገብቶ ነው። ሁሉን እኩል አድርጎ ሊያክም ቃል ገብቶ የሚወጣው ዶክተሩ። ገበሬውም እንደዚሁ እግዚአብሔርን አዎ ለምኖ ደመና በደመና ዝናብ ጭኖ አብቅሎ የሚያቀርብለት ገበሬውም እኩል ለእኩል ሆኖ አዎ ከእግዚአብሔር ጋር ሁሉን አስራቱን የእግዚአብሔርን አስራት ሊያቀርብ እንደገና በገበያም ታማኝ ሆኖ ሊኖር ለቤቱም ለውጩም ለዓለሙም ለሃይማኖቱም ለማህበረሰቡም ታማኝ እንዲሆንለት ገበሬው ማን ይፈልጋል? እግዚአብሔር ይፈልጋል። ስለዚህ ቃል ኪዳን ሳይገባ ስልጣን የያዘ የለም። ትዳር ቃል ኪዳን አለው። ወታደር ቃል ኪዳን አለው። ካህን ቃል ኪዳን አለው። ነጋዴ ቃል ኪዳን አለው። እንደገና ደግሞ ዶክተር ቃል ኪዳን አለው። መንግስት ቃል ኪዳን አለው። ፖሊስ ቃል ኪዳን አለው። እንደገና ደግሞ አቃቢ ሕግ ቃል ኪዳን አለው። ዳኛ ቃል ኪዳን አለው። ምንድን ነው ቃል ኪዳኑ? እኩል ሊፈርድና ላያዳላ ቃል ገብቶ ነው። ሐኪሙም በሕክምናው፣ ዶክተሩም በዶክተርነቱ፣ ዳኛውም በዳኛነቱ፣ ፖሊሱም በፖሊስነቱ፣ ወታደርም በሀገሩ ሁሉም ቃል የገባ ነው። ቃሉን ይፈጽማል አይፈጽምም ሌላ ጉዳይ ነው። ቃሉን የሚፈጽም እግዚአብሔር ብቻ ስለሆነ ማለት ነው። ነገር ግን ሁሉም ቃል ገብቶ ነው የሚጀምረው። ነገር ግን ቃል ይፈጸም አይፈጸም ይህንን የምናየው ስለሆነ ሰው ለቃሉ ታማኝ ሊሆንም ላይሆንም ይችላል። ለተሰጠው ነገር ሊታመንም ላይታመንም ይችላል። እግዚአብሔር ግን ለሰጠውም ለሚሰጠውም ለገባውም ቃል ኪዳን ታማኝ ነው። ይህንን ያየንበት ነው። እንግዲህ ቅዱስ ያሬድ ነው ይህንን ቃለ እግዚአብሔር የደረሰልን። በእውነት እግዚአብሔር አምላክ ቅዱስ ያሬድን የሰጠን ክብርና ምስጋና ለስሙ ይሁን። ከዚህ ቀጥሎ እንግዲህ ወደ ቅዳሴው ወደ ተነበቡ መልእክቶች ነው የምንሄደው። የመጀመሪያው ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ 9:1 ላይ ስለማይነገር ስጦታው እግዚአብሔር ይመስገን ይላል። ዛሬ እግዚአብሔር ከሰው ያጣው ይህንን ነው። አዎ፣ ስለማይነገር ስጦታው አየሩን የሰጠን፣ ፀሐይን የሰጠን፣ ቀንና ሌሊትን የሰጠን፣ መንተኛትን መነሳትን የሰጠን፣ መብላትን መጠጣትን የሰጠን፣ መልበስን ማማርን የሰጠን፣ መስራትንና መውጣትን መግባትን የሰጠን፣ ይልቁንም ደግሞ አዎ ክረምትና በጋ እያፈራረቀ በዝናብ አብቅሎ በፀሐይ አብስሎ የሚመግብ እግዚአብሔር፣ ማጣትን በማግኘት፣ መታመምን በመዳን፣ መውደቅን በመነሳት፣ ትንሽነትን በትልቅነት የሚለውጥ እግዚአብሔር ስለማይነገር ስጦታው እግዚአብሔር ይመስገን አለ ቅዱስ ጳውሎስ። አሳዳጅ ነበርኩኝ፣ ሰብሳቢ ሆንኩኝ፣ ገዳይ ነበርኩኝ፣ አዳኝ ሆንኩኝ፣ አስክር ነበረ፣ አሳማኝ ሆንኩኝ፣ አፈርስ ነበረ፣ እገነባ ጀመርኩኝ፣ እግዚአብሔርን አጠራጥር ነበረ፣ አሁን ግን ማሳመን ጀመርኩኝ።
በሃይማኖት ተጠራጣሪ በስጋ ፈሪ ነበርኩኝ፣ አሁን ግን ለሃይማኖት ጽኑ በስጋዬ ደግሞ ደፋር አደረገኛል። ማን ነው? እግዚአብሔር። ስለዚህ ስለማይነገር ስጦታው እግዚአብሔር ይመስገን። ይልቁንም እግዚአብሔር በአንድም በሌላም መንገድ ያስተምራል። ቅዱስ ያሬድን በትር ያስተማረ፣ በለዓምን በአህያው ያስተማረ፣ እኔን ደግሞ በመብረቅ አስተማረኝ አለ። በሚታዩ መምህራን ያስተምራል እግዚአብሔር። እኔን ግን ያስተማረኝ በማይታይ መምህር በመብረቅ ነው ድምፁን ልኮ ያስተማረኝ። ስለዚህ ስለማይነገር ስጦታው እግዚአብሔር ይመስገን አለ። ይቀጥልና እኛ በማናውቀው እሱ በሚያውቀው ሁሉን ነገር የሰጠን፣ አለማወቅን በማወቅ፣ አለማመንን በማመን፣ አዎ ማጣትን በማግኘት፣ ባዶነትን በሙላት፣ ራቁትነትን በመልበስ፣ አዎ ይህን የሰጠን ስለማይነገር ስጦታው እግዚአብሔር ይመስገን። ዛሬ በሰው ዘንድ ያለ እንዴት ነው? ደህና ነው? ኧረ ምን ደህና ነኝ አለ ወይ? ኧረ ምን አለኝ? አዎ እንዲህ ነው የምንለው ብዙ ነገር ማለት ነው። ስለዚህ እግዚአብሔር ከሰው ያጣው ምንድን ነው ብንል እንደ ቅዱስ ጳውሎስ ስለማይነገር ስጦታው እግዚአብሔር ይመስገን የሚል አላገኘም ዛሬ እግዚአብሔር። ለምን? ሁሉም ባገኘው አይረካም። ቅዱስ ጳውሎስ በሌላ መልኩ ምን ይላል? ያለኝ ይበቃኛል የሚል ማለት ሁሉም ያለኝ ይበቃኛል ማለት ትልቅ ማትረፊያ ነው ይላል። በቃ የሰጠኸኝ ዕድሜ ይበቃኛል፣ የሰጠኸኝ ሀብት ይበቃኛል፣ የሰጠኸኝ ስልጣን ይበቃኛል፣ የሰጠኸኝ ገንዘብ ይበቃኛል፣ የሰጠኸኝ ቤት ይበቃኛል፣ ኑሮዬ ይበቃኛል። ባጭሩ ኑሮዬ ይበቃኛል። እወጣለሁ፣ እገባለሁ፣ እበላለሁ፣ እጠጣለሁ፣ እለብሳለሁ፣ ኑሮዬ ይበቃኛል። አዎ ዛሬ ግን ሰው ምኞት አይከለከልም። መኪና ካለው አውሮፕላን፣ አውሮፕላን ካለው ደግሞ ሌላ ይፈልጋል የሰው ልጅ ማለት ነው። ስለዚህ እግዚአብሔር እንደውም ይሄ ብቻ አይደለም። እንደው ይሄስ እንደው መቼም ትንሹን ወደ ትልቅ መመኘት ጥሩ ነው። በትዳሩ ላይ ትዳር ይመኛል እንጂ በሃይማኖቱ ላይ ሌላ ሃይማኖት ይመኛል፣ ሌላ ደባል ውሽማ ይፈልጋል ማለት እና ስለዚህ ያለኝ ይበቃኛል። ሴቷም በባሏ ባልም በሚስቱ፣ ሃይማኖተኛ በሃይማኖቱ ያለኝ ይበቃኛል፣ ሀብታም በሀብቱ፣ ንብረታም በንብረቱ፣ አዋቂው በእውቀቱ፣ ሁሉም ነገር አንደበተ ርቱዕ በአንደበቱ፣ ዘማሪው በዝማሬው፣ ባራኪው በመባረኩ ያለኝ ይበቃኛል። ደህና አደርክ ሲባል አዙሮ ደህና አደርክ እግዚአብሔር ይመስገን ያለኝ አይልም። ይህን ነው ደህና አደራችሁ እግዚአብሔር ይመስገን፣ እንደምን አደራችሁ። ይህንን እግዚአብሔር ከሰው ልጆች፣ ምክንያቱም የእግዚአብሔር ትልቁ መግቦቱ ምስጋና ነው። ከዚያ ውጭ እኛ ምን እናደርግለታለን? ብትወደውስ ምን ታደርግለታለህ? ምስጋና ለራሳችን ነው። እልልታ ለራሳችን ነው። መጾም ለራሳችን ነው። መጸለይ ለራሳችን ነው። መቁረብ ለራሳችን ነው። ማመን ለራሳችን ነው። ለእሱ ምንም። አዎ። ስለዚህ ይህንን ነው የሚናገረው ቅዱስ ጳውሎስ። ሌላው ቀጥሎ ቅዱስ ጴጥሮስ ነው። አንደኛ ጴጥሮስ 3:15 ላይ ይህም ውሃ የጥምቀት ምሳሌ ሆኖ አሁን ያድናል ይላል። የትኛው ነው? በኖህ ዘመን ውስጥ የነበረው ያ የንፍር ውሃ ላላመኑትና ለካዱት አጥፊ ሆኖ ሲያጠፋቸው በኖህ ላይ ያለፈው ያ ግን የኖህ ልጆችና ቤተሰብ ጥምቀት ሆኖላቸዋል። ያም ምሳሌያዊ ጥምቀት ነው ይላል። አጥፊ የሆነውን ኃይሉን አስወግዶ እነሆ ኖህና ቤተሰቡን ጥምቀት አድርጎላቸው ምሳሌያዊ ጥምቀት ሆኖላቸው ድነዋል። ስለዚህም ዛሬ ያ የኖህና ቤተሰቡ የዳኑበት የጥምቀት ውሃ ዛሬም ጥምቀት ሆኖ ያድናል ይላል። ለምሳሌ ብንወስድ ሐምሌ 19 ቂርቆስና ኢየሉጣ ወደ ፈላ ውሃ የተጨመሩበት ነው አይደለ? በጸሎቱ ለቅዱስ ቂርቆስ ወፅአ ማይ እምውስተ ጽሕርት ወኮነ ጥምቀተ ለአግብርተ እግዚአብሔር። የፈላ ውሃ ላማኞቹ ለእናትና ለልጅ ለቂርቆስና ኢየሉጣ ጥምቀት ሆነላቸው ይላል። ዛሬም በዘመናችን በፈላ ውሃ የሚወረወሩ፣ ወደ እሳት የሚወረወሩ፣ ወደ ገደል የሚወረወሩ፣ በሰይፍ የሚታረዱ፣ በጩቤ የሚወጉ፣ በጦር የሚወጉ፣ በሰንሰለት የሚገረፉ በሃይማኖታቸው ምክንያት ብዙዎች ናቸው። ለእነዚህ ሁሉ ግን ደማቸው ከፈሰሰ ደማቸው ጥምቀታቸው ነው። በፈላ ውሃ ደግሞ ከተከተቱ ደግሞ የፈላ ውሃ ጥምቀቱ ይሆንላቸው። ያ አሁንም ለአመኑት መድኃኒት የሆነላቸው ላላመኑት ጥፋት የሆነው ያ የፈላ ውሃ ዛሬም ላመኑና በተጋድሎ ውስጥ ለሚጸኑ አዎ ሰይፉም እነሆ ሃይማኖታቸውን ያጸኑበት የእምነታቸው መገለጫ ነው። እንደገና ደግሞ የፈሰሰው ደማቸው ደግሞ ጥምቀት ነው። እንደገና ደግሞ የሚፈሰው እንባቸው ጥምቀት ነው። እንደገና በፈላ ውሃ ውስጥ ሲወረወሩ ደግሞ ያ ጥምቀት ይሆንላቸዋል ማለት ይህን ነው ቅዱስ ጴጥሮስ እንግዲህ የተናገረው። የሐዋርያት ሥራ ምዕራፍ 27 ቁጥር 21 ላይ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋም ይላል። ይህ ይላል መርከብ እንጂ ከእናንተ አንድ ነፍስ አይጠፋም ይላል። በመርከብ ውስጥ ሰዎች ሲጓዙ ማዕበሉ ሲነሳ መርከቡ ሲንቀሳቀስ የመርከቡ መንቀሳቀስ እንጂ እናንተ አትጠፉም። ይህንን በማቴዎስ ወንጌል ምዕራፍ 8 ላይ ወደ መርከብ ሲገባ ማነው ሐዋርያት ገቡ።
በኋላ ከገቡ በኋላ ነፋሱ ማዕበሉ መታው፣ ማዕበሉ መርከቡን መታው፣ እንደውም እስከሚከርነው ድረስ ውስጣቸው ሁሉ ገባ ይላል። በዚህን ጊዜ እሱ የተኛ መስሎ ነበረ። የማያንቀላፋው አምላክ ናሁ ኢይደቅስ ወኢይነውም ዘያዕቅቦ ለእስራኤል፣ እስራኤልን የሚጠብቅ አይተኛም አያንቀላፋም። ነገር ግን የሚያንቀላፋ መሰላቸው እንዴ? በነገራችን ላይ የማያንቀላፋ፣ ጡረታ የማይወጣ፣ እንቅልፍ የሌለው፣ የዓመት እረፍት የሌለው ጠላት ዲያብሎስ አለ። በአንጻሩ ደግሞ የማያንቀላፋ፣ የዓመት እረፍት የሌለው፣ የማይተኛ ዘላለም እኛን የሚጠብቅ አምላክ አለ። አዎ፣ አምላካችን ኖላዊ ትጉህ ዘኢትነውም፣ የማይተኛ ትጉህ እረኛ አምላክ አለን። የማይተኙ ጠባቂዎች መላእክት አሉ። አዎ። ስለዚህ ይህንን ነው የሚናገረው። ምንድን ነው የሚለው? ይህ መርከብ መንቀሳቀሱ እና መጓዙ እንጂ እናንተን ለማጥፋት አይደለም ይላል። ስለዚህ ምንድን ነው ወደ መርከቡ ውስጥ ውሃው ይሄ ማዕበሉ ይከድነው ጀመረ። ሲከድነው አሁን ደነገጡ ይላል። ንቃህ ሊቅ አድኅነነ ከመ ኢንሙት። ምንድን ነው? ቀሰቀሱት፣ ተነሳና እንዳንጠፋ አድነን። አሁን ዓለም ማለት ያለባት ምንድን ነው? ተነሳና አዎ እንደየ ሃይማኖቱ እንደየእምነቱ እንደሚያምነው፣ አዎ የሚያምነውን ክፍል ምን ማለት አለበት? ተነስተህ አድነን ማለት አለበት። ለምን ከተባለ ዓለም የጦርነት ቀጠና ሆናለች። ዓለም አንድ መንደር ናት። በኢኮኖሚም በእድገትም በውድቀትም በጦርነትም በጥፋትም በጥላቻም አንድ መንደር ናት። የቴክኖሎጂ የምንለው ነገር፣ እዚህ እጃችን ላይ ያለው ነገር ዓለምን አንድ መንደር አድርጎ ያሳየናል። እንደምናየው አሜሪካ ላይ ያለው ነገር ኢትዮጵያ ላይ እናየዋለን። አውሮፓ ላይ ያለው ነገር እዚህ ላይ ነው። በማይክሮ ሰከንድ ነው የምናየው። ስለዚህ ዓለም አንድ መንደር ነው ማለት ነው። አሁን በሰሜኑ ያለ፣ በምስራቁ ያለ፣ በምዕራቡ፣ በደቡቡ ያለ ይሄ አይደለም። ይሄ ትናንትና ላይ ነው። ዛሬ ዓለም አንድ መንደር በጥፋትም በልማትም አንዲት ናት። ምናልባት ጥፋቱ ልማቱ ያንዱ ትልቅ ያንዱ ትንሽ ይሆን እንጂ እያንዳንዱ በልማትም ይሁን በጥፋት እንትን አለው፣ አንድ መንደር ላይ ነው ያለው ማለት ነው። እና ምን ይላል? እነሆ ተነስተህ አድነን ብለው ጸለዩ ይላል። ተነሳና ወገሠጾሙ ለነፋሳት አርመመ ማዕበለ ባሕር ገሠጻ ለባሕር አቅማዕት ከመ ትቁም ይላል። እንደውም ይሄ ድጓው ላይ ምን ይላል? አርባዕት የሚባል ተነሳና ማዕበሉን ነፋሱን ገሰጸው፣ ተስተካከለ። አዎ፣ መኑ ውእቱ ዝንቱ ዘይትኤዘዝ ሎቱ ባሕርኒ ወነፋሳት፣ ባህርና ነፋሳት የሚታዘዙለት ይህ ማን ነው ብለው ሰዎች እስከሚያደንቁት ድረስ ይላል። ይህንን ነው የተናገረው። ከዚህ ቀጥሎ የሚመጣው ምስባክ ነው። ምስባኩ ደግሞ ዲያቆኑ ይሄ ብሉይ ኪዳን ነው። ይሄ በመዝሙረኛው ልበ አምላክ ዳዊት መዝሙር ላይ የተነገረ ነው። ምንድን? ዘያበቍል ሣዕረ ለእንስሳ ወሐመልማለ ለቅኔ እጓለ እመሕያው ከመ ያውፅእ እክለ እምድር ብሎ ነው የሚያመጣው። ልበ አምላክ ዳዊት የተናገረ ነው። መዝሙር 146 ያለ ነው። ምንድነው ሲተረጎም የሚለው? ምግብን ከምድር ያወጣ ዘንድ ለእንስሳትም ሳርን ለሰው ልጆችም ጥቅም እጽዋትን ያበቅላል ይላል። ዘያበቍል ሣዕረ ለእንስሳ ወሐመልማለ ለቅኔ እጓለ እመሕያው ከመ ያውፅእ እክለ እምድር። ይሄ በቅዳሴው እንግዲህ የሚነበበው ምስባክ ነው፣ ወይም በዜማ ነው የሚነገረው። ዲያቆኑ ሁለት ጊዜ፣ ገባሬ ሠናዩ ዲያቆን፣ እኛ ሶስት ጊዜ እንለዋለን። በአንድ ላይ አምስት ጊዜ። አምስቱ አዕማደ ምስጢር፣ አምስቱ ቅንዋት ተብሎ ይተረጎማል። አምስቱ ሕዋሳት ተብሎ ይተረጎማል። በአጭሩ ምግብን ከምድር ያወጣ ዘንድ ለእንስሳት ሳርን ለሰው ልጆችም ጥቅም እጽዋትን ያበቅላል ይላል። ይሄ ሲተረጎም ምግብን ከምድር ማለት ምንድን ነው? ገበሬው ይዘራል፣ አፈር ያለብሰዋል፣ ከዚያ ይበቅላል፣ ከዚያ ይለመልማል፣ ከዚያ ያብባል፣ ከዚያ ያፈራል። አሁን የሰው ልጆች መግቦት የተገኘ ከምድር ነው ማለት ነው። ለዚህ ነው ምግብን ከምድር ያወጣ ዘንድ ለማንም፣ ለእንስሳትም፣ ለሰው ልጅም፣ ለአዕዋፋትም ሁሉም ምናልባት ገበሬው ደክሞ ያወጣውን ከዚያ ሁሉም ይመገብ እንጂ ሁሉም የሚመገበው ከምንድን ነው ማለት ነው? ከምድር የተገኘ። ለምሳሌ አንበሳ እንስሳ ቢበላ እንስሳ የሚጓዘው በምን ላይ ነው? በመሬት ላይ ነው። እንስሳ የሚበላው ምንድን ነው? የመሬቱን እንትን መግቦት ነው። ስለዚህ ከምድር መግቦት የወጣ የለም። ምናልባት በሃይማኖት ውስጥ ከሰማይ መና ወረደላቸው ብለን ብንናገርም ይሄ ዘጸአት ምዕራፍ 36 ላይ ኅብስተ ሰማይ ዘአውረደ በገዳም፣ በምድረ በዳ ምግብን ያወረደ። አዎ፣ ኅብስተ ሰማይ ዘአውረደ በገዳም፣ ኅብስተ ሰማይ ከሰማይ የወረደ ምግብ ወይም ከሰማይ ምድርን ያወረደ ጻዕዳ ከመ በረድ ስለ ማንነቱ ሲናገር ነጭ የሆነ እንደ በረዶ ነጭ እንጀራ ይላል። ወሬቱ ከመ ተቅዳ ዓይኑን ደግሞ እንደ ድንብላል ጉብ ጉብ ያለ ይለዋል። ወከመ አያተ መዓር ጥዑም ፈድፋደ ደግሞ ጣዕሙን ሲናገር እንደ ማር ወለላ የጣፈጠ ብሎ ይተረጉመዋል። በአዲስ ኪዳንም የዮሐንስ ወንጌል ምዕራፍ 6 ላይ ምን ይላል? በክልኤ ዓሣ ወበኀምስቱ ኅብስት አጽገቦሙ ኢየሱስ ለ5000 ይላል። በሁለት ዓሣና በአምስት እንጀራ ኢየሱስ ክርስቶስ 5000 ሕዝብ አጥግቦ 12 መሶብ ተነሳ ይላል። ይሄ የተአምር ነው። የተአምር ነው። ይሄ ተአምር ዛሬም አለ። በነቢያትም በሐዋርያትም በጻድቃንም በሰማዕታትም በራሱ በእግዚአብሔር ቸርነትም ታይቷል። አሁንም ይሄ የሚታይ ነው ማለት ነው። ይህንን ነው የሚናገረው። ይህን ይልና ወደ ወንጌሉ ስንገባ ደግሞ የማቴዎስ ወንጌል ምዕራፍ 24 ቁጥር 36 ላይ ያችን ቀንና ሰዓት የሚያውቅ የለም ይላል። ያችን ቀንና ሰዓት የሚያውቅ የለም ይላል። የቷን? መዝሙር 29 ላይ ማን ነው? መዝሙር 49 ላይ ምን ይላል? እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ ይላል። እግዚአብሔር ግልጥ ሆኖ ይመጣል አለ። የመጀመሪያው ዓለምን ሊፈጥር ይመጣል አለ። ዓለምን ፈጠረ። እግዚአብሔር ዓለምን ፈጠረ ነው። ቀጠለና ዓለምን ለማዳን ይመጣል አለ። ዓለምን ለማዳን መጣ፣ ከድንግል ማርያም ተወለደ፣ በቀራንዮ ተሰቀለ፣ ዓለምን አዳነ ነው። ሶስተኛው ደግሞ ዓለምን ለመውሰድ ይመጣል ነው። ዘሰፎ ለሰማይ ሰማይን የዘረጋ ወሳረራ ለምድር ዲበ ዘባነ ባሕር ምድርን በውሃ ጀርባ የመሰረተ ዘአጽንዓ ለምድር ዲበ ማይ ይላል በአምላክ ዳዊት። በአምላክ ዳዊት በውሃ ላይ መሬትን የመሰረተ አንድም አየር በሌለው ምድር ውስጥ ውሃን አድርጎ በውሃ ዛቢያ፣ በውሃ ምሰሶ፣ በውሃ አምድ መሬትን ያቆመ በውሃ ግድግዳ መሬትን የዘረጋ እግዚአብሔር ብቻ ነው ይላል። ስለዚህ ወፈጠረ ነፍሰ ለሰብእ ይህም እግዚአብሔር ነው፣ ለሰው ልጆችን ነፍስን የፈጠረ እሱ ነው ይላል። ስለዚህ የፈጠራትን ዓለም ሊወስድ የሚመጣበትን የሚያውቅ የለም። ዓለምን ሲፈጥር የሚያውቅ እንደሌለ ሁሉ ዓለምን ሲወስድ ደግሞ የሚያውቅ የለም ይላል። ይህንን ደግሞ ቅዱስ ያሬድም ነቢዩ ሙሴም እንዲህ ይላሉ፣ አመ ይፈጥራ እግዚአብሔር ለምድር ይእዜነ ወለሰማይ ወኢተማከረ ምስለ መላእክቲሁ ወተከለ ሰለስተ ዕፀ ሕይወት በዲበ ምድር ብሎ ያመጣዋል። እግዚአብሔር ዓለምን ሲፈጥር ከማንም ጋር አልተነጋገረም፣ ማንም አያውቅም ነው ባጭሩ፣ ማንም አያውቅም ነው። ስለዚህ ዓለሙን ሲፈጥር ማንም አያውቅ ነበረ። ዓለሙን ሲወስደውም ደግሞ ማንም አያውቅም ይልና ያችን ቀንና ያችን ሰዓት የሚያውቅ የለም ብሎ እንደውም ሌባን ያመጣል። ሌባ ይላል ወደ አንድ ቤት ሊሰርቅ የሚሄድበትን ባለቤቱ ቢያውቅ ይጠብቃል እንጂ አያሰርቀውም። ነገር ግን ሌባ ሰውየው በሚተኛበትና በሚያንቀላፋበት ሰዓት ጠብቆ ሄዶ ነው የሚሰርቀው እንጂ ሰውየው በሚሰማበት ሰዓት ሊሰርቅ አይሄድም ይላል። አዎ ያቺ የእግዚአብሔር ቀንም ያቺ ቀንም እንደ ሌባ ትመጣለች። ሌባ በማይታወቅበት ሰዓት ገብቶ እንደሚሰርቅ ያቺ ቀንም የሰው ልጆች ባልነቁበትና ባላወቁበት ሰዓት በመጀመሪያው ይሁን በመካከለኛው በመጨረሻው በማናውቀው ሰዓት እግዚአብሔር ሰማይን ይጠቀልለዋል ይላል። ይህንን ያመጣው። ይህንን አንዳንድ ጥቅሶች እስኪ እንመልከት። ምንድን ነው የሚለው? ማቴዎስ 24:3 ላይ ንግረነ ማእዜ ይከውን ምጽአትከ ወለህልፈተ ዓለም ወይም ወለህልቀተ የሰው ልጅ መምጣት፣ በሌላ መልኩ የመምጣትና የዓለም መጨረሻ ምልክቱ ምንድን ነው? የሰው ልጅና የመምጣት ምልክቱ ምንድን ነው ብለው ይጠይቁታል ይላል። እሱ ደግሞ የመምጣቱ ምልክት ተንተን አድርጎ ይነግራቸዋል። ለማን? ለሐዋርያት ማለት ነው። ምን ይላል? ኢየሱስ ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለና ነገራቸው ይላል። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡና ንግረነ ይህ መቼ ይሆናል? ይሄ ነው እንግዲህ ንገረን ይህ መቼ ይሆናል ብለው ጠየቁት። ምልክቱስ የመምጣትህ እና የዓለም መጨረሻ ምልክቱ ምንድን ነው አሉና ጠየቁት። ምልክቱ ነው እንግዲህ ለምሳሌ አንድ ሰርገኛ ሲመጣ ድምፅ አለው። ሐዘንም ሲመጣ እንዲሁም ደግሞ ክረምትም ሲመጣ ዝናብም ሲመጣ ፀሐይም ሲመጣ ሁሉም ደስታም ሐዘንም ምልክት አለው። ለምሳሌ ምን ይላል? ልብ ሲያዝን በፊት ይገለጣል። ልብ ሲደሰትም በፊት ይገለጣል። በአጭሩ የደስታ መገለጫው ፊት ነው፣ የሐዘን መገለጫው ፊት ነው ማለት ነው። የመከራው መምጣት ምልክቱ ምንድን ነው አሉና ጠየቁት ይላል። በዚህን ጊዜ ማንም እንዳያስታችሁ ተጠንቀቁ። አንደኛው። ሌላው እኔ ክርስቶስ ነኝ እያሉ ብዙዎች ይመጣሉ። ቀጠለና ጦርን በጦርነት ጦር በጦር ላይ ጦርነትም በጦርነት ላይ ትሰማላችሁ፣ የመሳሪያ ድምፅ ትሰማላችሁ፣ የሞትን ብዛት ትሰማላችሁ አላቸው ይላል። በዛን ጊዜ በስሜ የሚመጡ ብዙዎች ናቸው። እኔ አምላክ ነኝ እያሉ የሚመጡ ብዙዎች ናቸው። ገንዘብ አምላክ ነኝ፣ ስልጣን አምላክ ነኝ፣ ሀብት አምላክ ነኝ። ሰው ሁሉም ይመጣልና እነዚህ ሁሉ ምልክቶች ናቸው። ይልቁንም ደግሞ ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል። ይህንንም ተመልከቱ ይላል። ረሃብ፣ ቸነፈር፣ መከራ፣ ስደት ይበዛል እና ከዚህ የበለጠ እንደገና ደግሞ የምድር መናወጥ ይሆናል። ምድር ትናወጣለች፣ በጦርነት፣ በክፋት፣ በረሃብ፣ በዚህ ሁሉ ትናወጣለች ይልና ሐሰተኞች መምህራን ይበዛሉ። አዎ እኔ ነኝ እኔ ነኝ የሚሉ የኔ ይበልጣል የኔ ይበልጣል የሚሉ ብዙዎች ይነሳሉ፣ ብዙዎችንም ያስታሉ ይልና እስከ መጨረሻው የጸና ግን እርሱ ይድናል ብሎ ለሐዋርያት ይህን ምልክት ነግሯቸዋል ማለት ነው። ለዚህ ነው እንግዲህ ምን አሉ ሐዋርያት? መቼ ይሆናል ይሄ ንገረን ብለው ኢየሱስ ክርስቶስን ጠየቁት። እሱም ምን አላቸው? መለሰላቸው። ምን ብሎ? እነዚህ ምልክቶች አዎ መከራ ይበዛል፣ ጦርነት ይበዛል፣ ረሃብ ይበዛል፣ ሐሰተኞች ነቢያት ይበዛሉ፣ ሃይማኖት ይበዛል፣ ቁጥሩን አታውቁትም ራሱ ብሎ የነገራቸው ነው የሚለው። ይቀጥልና ዝቅ ብሎ ደግሞ 24:39 የኖህ ሰዎች ውሃው መጥቶ እስከሚከርናቸው ድረስ እንዳላወቁ የሰው ልጅም እንደዚህ ነው አለ። ምንድን ነበረ? ሲወልዱ ሲዋለዱ ሲበሉ ሲጠጡ ሲዘሙቱ እግዚአብሔርን ሲያሳዝኑ እርስ በርሳቸው ሲገዳደሉ ኃጢአት እስከ ጥግ ሲሰሩ መቼ እንደሚመጣ ሞት ግን አያውቁም ነበረ። ኖህም ቢነግራቸው 120 ዓመትን እየጠበቁ ኃጢአት ይሰሩ ነበር። ይልቁንም እስከ አንገታቸው ድረስ ኃጢአትን ተመልተው አዎ ኃጢአት ውስጥ እስከ አንገታቸው ተቀብረው ኃጢአትን እየሰሩ በዚያን ሰዓት ላይ ባላወቁት ሰዓት ውሃ መጣና የንፍር ውሃ ከደናቸው ይላል። አሁንም በኖህ ዘመን እንደሆነው የእግዚአብሔር ቀን ትመጣለች፣ ያንን ደግሞ የሚያውቅ ማንም የለም ይላል። ይልቁንም ወዘአዝለፈ ትዕግስቶ ውእቱ ይድህን፣ ትዕግስቱን ያዘወተረና መልካም የሰራ ሃይማኖቱን የጠበቀ ሀገሩን የወደደ ሕዝቡን የወደደ ሰውን በሰውነቱ የወደደ እንደገና ደግሞ ለያዘው ነገር የታመነና ታማኝ የሆነ ያ ውእቱ ይድን፣ ያ ይድናል አለ። ይቀጥልና የሐዋርያት ሥራ 7:52 ላይ ምን ይላል? የጻድቅንም መምጣት አስቀድሞ የተናገሩትን ገደሏቸው ይላል። ጻድቅ የተባለ እውነተኛ ማለት እውነተኛ የተባለ እግዚአብሔር ነው። እመጣለሁ ካለ ይመጣል፣ አልመጣም ካለ አይመጣም፣ እሰጣለሁ ካለ ይሰጣል። እንደገና ደግሞ አነሳለሁ ካለ ያነሳል። ለምሳሌ ለምኑኝ እሰጣችኋለሁ አለ፣ ይሰጣል። ለለመነ ሁሉ ይሰጣል። አንኳኩ ይከፈታል አለ። አንኳኩ ላንኳኳለት ሁሉ ይከፈታል። ግን እንደየአንኳኳ እንደየደረጃው ነው። ሰው እንዴት ያንኳኳል? እንዴትስ ማንኳኳት አለት? በእምነት በጽናት በሃይማኖት በሰውኛው ነው። እንደዚህ ብሎ የሰው በር ማንኳኳት አይደለም፣ በእምነት ነው፣ በማመን ማለት ነው። ይህንን ነው የሚናገር። ይቀጥልና ያዕቆብ 5:8 ላይ ደግሞ የጌታ መምጣት ቀርቧልና ታገሱ፣ ልባችሁንም አጽኑ። አየው፣ የጌታ መምጣት ቀርቧልና ታገሱ፣ ልባችሁንም አቅኑ ይላል። ሌላው ሁለተኛ ጴጥሮስ 1:16 ላይ የእርሱን መምጣት አዎ ኃይልና መምጣት አሳወቅናችሁ ይላል። የመጀመሪያ ዓለሙን መፍጠሩን፣ ቀጥሎ ደግሞ በደብረ ታቦር ብርሃነ መለኮቱን ሲያሳያቸው ክርስቶስ ብርሃን እንደሆነ ሲመሰክሩ እኛ ተረት ተረት የሆነውን ዓለም ሳይሆን የእሱን መምጣትና ኃይል አይተን አሳወቅናችሁ፣ እኛም ደግሞ በደብረ ታቦር ለብርሃነ መለኮቱ ምስክር ነን የሚለውን ነው ቅዱስ ጴጥሮስ እየገለጸ ያለው። ሁለተኛ ጴጥሮስ 3:14 ላይ ደግሞ የእግዚአብሔር ቀን መምጣት እየጠበቃችሁ ጽኑ ይላል። የእግዚአብሔርን ቀን መምጣት እየጠበቃችሁ ጽኑ ይላል። የመጨረሻ ጥቅስ የምናደርገው የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ላይ ያለው ነው። 10 ቆነጃጅት ነበሩ ይላል። አምስቱ መብራትም ዘይትም ይዘዋል፣ አምስቱ ግን መብራት ብቻ ይዘዋል። ሙሽራው መጣ። ሙሽራ ሲመጣ ምልክት አለው። ድምፅ ተሰማ። ድምፅ ሲሰማ መብራትና ዘይት የያዙት ቆመው ሲጠብቁ መብራት የያዙት ዘይት አጡ። አካፍሉን ሲሏቸው የእኛ ዘይት ለእናንተ አይሆንም፣ ሂዱና ሱቅ ግዙ አሏቸው ይላል። ወደ ሱቅ ሲሄዱ ሱቁ ተዘግቷል። ሙሽራው መጣ። መብራትና ዘይት የያዙት አብረው ከሙሽራው ጋር ገቡ። ሱቁ የተዘጋባቸው ተመልሰው ሲመጡ በሩ ተዘግቷል። አርኅወነ ንባእ ውስተ ፍሥሓሁ ለእግዚእ፣ ክፈትልን እንግባ ብለው ቢያንኳኩ አያችሁ፣ የማቴዎስ ወንጌል 7:7 ላይ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ብሏል። አሁን መለመንና ማንኳኳት አሁን ላይ ነው። በዚያን ሰዓት ላይ ግን ማንኳኳትም መለመንም አይቻልም።
አሁን ላይ ብቻ ነው። ስለዚህ አንኳኩ አይከፈትላችሁም ተባሉ ማለት ነው። ስለዚህ ዘይት የተባለ ፍቅር ነው። ፍቅር አለ ወይ ዛሬ በዓለም ላይ? ትሴኮስ ፍቅር በሳምናዊ ዘመን። በዚህ ዓለም ፍቅር ጠፍቷል። ማን ማንን ይወዳል? ማን ማንን ያከብራል? ደግሞ ወንጌል እንዲህ ይላል፣ ከቅርብህ ያለውን ወንድምህን የማትወደው ከሆነ፣ የማታፈቅረው ከሆነ የማታየውን እግዚአብሔር እንዴት ትወደዋለህ? እንዴት ታፈቅረዋለህ? ይላል። ጌታን አፈቅረዋለሁ፣ ጌታን እወደዋለሁ ትላለህ። ካጠገብህ ያለው ወንድምህን የምታሳድደው ከሆነ፣ የምትጠላው ከሆነ፣ የምትገለው ከሆነ፣ ቤቱን የምታፈርስበት ከሆነ፣ ይልቁንም ደግሞ የምታስረው ከሆነ፣ የምትገርፈው ከሆነ፣ የምታሰቃየው ከሆነ፣ የምትጠላው ከሆነ፣ የምታማው ከሆነ የማታየውን እግዚአብሔር እንዴት ትወደዋለህ? የቅርብ እግዚአብሔር ማለት እኮ አጠገብህ ያለው ወንድምህ ነው እግዚአብሔር ማለት። ስለዚህ ወንድሙን እየጠላ እግዚአብሔርን እወዳለሁ የሚል ውሸተኛ ነው፣ ሐሰተኛ ነው ይላል። ስለዚህ በዚህ ዘመን ፍቅር ይጠፋል ነው። በሳምናዊ ዘመን ትሴኮስ ፍቅር በሳምናዊ ዘመን፣ በመጨረሻው ዘመን ፍቅር ይጠፋል። ስለዚህ ዘይት የተባለ ፍቅር ነው። በዚህ ዘመን ላይ ፍቅር ለሰው ልጅ የሌለው፣ ለሃይማኖቱ የሌለው፣ ለሀገሩ የሌለው በመጨረሻ ቦታ የለውም ነው። ሁለተኛው መብራት የተባለ ሃይማኖት ነው። ሃይማኖት ግድ ነው፣ ግድ ነው። ሰው ምንም ይኑር ምን ሃይማኖት አለው። ኢትዮጵያ ትልቁ የምትታወቅበት በነዳጅ ወይም ደግሞ በወርቅ አይደለም፣ በሃይማኖት ነው። ምንም ያምልክ ምንም የኢትዮጵያ ሕዝብ ሃይማኖት አለው። አዎ፣ ለዛም ነው ዛሬ ዓለም ጦርነት ደግሳልን፣ ዛሬ ፖለቲካው መገዳደልንና መነቃቀፍን ደግሶልን ፈጽመን ያልጠፋ ነው የኢትዮጵያ ሕዝብ ሃይማኖተኛ ስለሆነ ነው። እንደምናየው እርስ በርሱ የሚያበላላ፣ የሚያጣላ፣ የሚያጠፋፋ ነገሮች ተፈጥረዋል። እንደ ሃይማኖትም እንደ ሀገረሰብም የሀብት ክፍፍሉ፣ የስልጣን ክፍፍሉ፣ የመኖር አቅሙ ሁሉን ስንመለከተው እንደ ሃይማኖትም እንደ ሀገርም ስናየው ሁሉ እኩል እየኖረ አይደለም። ሁሉ እኩል እየበላ አይደለም። ሁሉ እኩል እየጠጣ አይደለም። ሁሉ እኩል እየወጣ አይደለም። ሁሉ እኩል እየገባ አይደለም። ነገር ግን በዚህ እንዳንባላ የያዘን ሁሉም ምንም ይሁን ምን ሃይማኖተኛ ስለሆነ ነው። አዎ፣ ሰው ፖለቲካ ላይገዛው ይችላል፣ ሃይማኖቱ ግን ይገዛዋል። የኢትዮጵያ ሕዝብ ሃይማኖቱ ስለሚገዛው እርስ በርሱ ከመበላላት ጠብቆታል። ምናልባት አንዳንድ ጥቃቅንና አነስተኛ ነገሮች ልናይ እንችላለን። እነዚህ እምነት የሌላቸው አይጠፋም። እንደምናየው ዝም ብለው የሚኖሩ አሉ። ዝም ብለው ፀሐይ ሲወጣ ጨለማ ሲመጣ ክረምትና በጋ ሲፈራረቁ እያዩ ዝም ብለው እንደው በዝምታ የሚኖሩ አሉ። እነዚያ የሚፈጥሩት ችግር ሊሆን ይችላል እንጂ የኢትዮጵያ ሕዝብ ትልቁ ስጦታው ሃይማኖት ነው። በዚህ ዓለም ስንኖር በሀብት እኩል አንሆንም፣ በንብረት፣ በስልጣን፣ በሃይማኖት እኩል አንሆንም። ነገር ግን በምንጓዝበት ሰዓት ግን ሁሉም ትነስም ትብዛም ሃይማኖት ስላለው ሃይማኖቱ ነው ትርፉ የኢትዮጵያ ሕዝብ ማለት ነው። ይህን ነው የሚነግረን። ስለዚህ ኢየሱስ ቃሎ ዘነበበ፣ እግዚአብሔር የተናገረውን አይረሳም። እግዚአብሔር ስለተናገረው ነገር ታማኝ ነው። እግዚአብሔር ስለ ቃሉ ታማኝ ነው። እግዚአብሔር ይላል የሰጠውን የእግዚአብሔርን ስጦታ ይህ ነው። ይልቁንም ደግሞ እግዚአብሔር የሰጠውን የእግዚአብሔር ስጦታ ይህ ነው፣ ይህንም አይነሳም ይላል። ኢየሱስ ቃሎ ዘነበበ፣ የተናገረውን ቃል አያስቀርም። የተናገረውን ቃል አያስቀርም። የሰጠውን የእግዚአብሔር ስጦታ ይህ ነው። የትኛው የሰጠን? አዎ፣ የሰጠው ወይም የሰጠን የእግዚአብሔር ስጦታ ይህ ነው። የትኛው? የተናገረውን ቃል አያስቀርም። አለቀ። ትልቁ ስጦታ የተናገረውን ቃል አለማስቀረቱ ነው። እና ምንድን ነው የተናገረው ከተባለ ለምድር ሳርን፣ ልምላሜን፣ ክረምትና በጋን፣ ዘርና መከርን እሰጣለሁ ብሎ ቃል ገብቷልና አሁን ክረምት ገብቷል። የክረምቱ መግባትና የዝናሙ መምጣት የእግዚአብሔር ቃል ኪዳን እንጂ የእኛ ደግነት አይደለም። የእኛማ ቢሆን ኑሮ የእሳት ዲን ያወርዳል እንጂ ዝናብ አያወርድም። የእኛማ ቢሆን ኑሮ በነፋስ ይጠራርገን ነበር እንጂ ዝናብ አይወርድልንም ነበር። ነገር ግን የምናመልከው አምላክ ስለ ቃሉ ታማኝ ስለሆነ እነሆ ዝናም እየወረደ ነውና የምሕረት ዝናም ያድለን። ይልቁንም ደግሞ የሰላም ዝናም፣ የፍቅር ዝናም፣ ይህን መጠላለፉ፣ መገዳደሉ፣ መተማማቱ፣ መጨካከኑን አስወግዶ የፍቅር ዝናም እንዲያዘንምልን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን። ገብረ መስቀል ሚዲያ ነው፣ ዩቲዩብ ነው። ቤተሰብ ሁኑ፣ ተከታተሉ። እንግዲህ በዚህ ሚዲያ ላይ ማክሰኞና ዓርብ ስርዓተ ቤተ ክርስቲያን፣ በቀን በቀን ደግሞ የዕለቱ ታሪክ ይነገራል። ተከታተሉ፣ እንማማር። ሰላም እግዚአብሔር ከሁላችን ጋር ይሁን።